ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የማስታወቂያ ስራ ፈርቀዳጁ ውብሸት ወርቅአለማው በቅርቡ ከዚህ ዓለም በሞት መለየታቸው ይታወሳል። ለመሆኑ ጋሽ ውብሸት ወደ ማስታወቂያ ስራው እንዴት ገቡ? እሽኮኮ ተብሎ ማስታወቂያ ከመስራት ወደ ቴሌቪዥን የውብሸት ወርቅ አለማው የማስታወቂያ ህይወት። ውብሸት ወርቅ አለማው በማስታወቂያ ስራ፣ በቲያትር ጽሑፍ፣ በትወና እንዲሁም በሌሎችም የኪነ ጥበብ ዘርፎች ገናና ስም አትርፈዋል። በርካቶች ጋሽ ውብሸት ሲሉ በአክብሮትና በፍቅር ይጠሯቸዋል። አቢሲኒያ የትጉሃን መናኸሪያ ጋሽ ውብሸት በአስገምጋሚ ድምፃቸው ከሚታወሱባቸው ማስታወቂያዎች መካከል ይጠቀሳል። የማስታወቂያ ዘርፍን በማስተዋወቅ ብቻ ሳይሆን በማዘመን እንዲሁም የበርካቶች እንጀራ በማድረግም ፈርቀዳጅ ናቸው። የሙያ አጋራቸው እንዲሁም ወዳጃቸው አያልነህ ሙላት ውብሸት ወደ ማስታወቂያ የገባው ገና ቄስ ትምህርት ቤት ሳይገባ ነበር ይላሉ። አቶ ውብሸት ልጅ ሳሉ በትውልድ ቀያቸው በባህላዊ መንገድ ማስታወቂያ ይነግሩ ነበር። አንድ የታወቁ ትልቅ ሰውን እሽኮኮ በለኝ አሉና ሰውየው ትከሻ ላይ ሆነው ይህን ያህል ጤፍ መጥቷል፣ ይህን ያህል በቆሎ ተገኝቷል፣ አትክልትም መጥቶላችኋልና እዚህ ቦታ ግዙ እያሉ ያስተዋውቁ ነበር። ቄስ ትምህርት ቤት ገብቶ መጻፍ ሲጀምር ሙክት በግ የት እንዳለ ቀለም በጥብጦ እየጻፈ ትልልቅ ዛፍ ላይ እየሰቀለ ማስታወቂያ ይሰራ ነበር ሲሉ አያልነህ ያወሳሉ። ወደ አዲስ አበባ ሲመጡ የተቀጠሩት ብሔራዊ ሎተሪ ነበር። ለመጀመሪያ ጊዜ የብሔራዊ ሎተሪን ማስታወቂያ ሲሰሩ አህያ ላይ ገለባ የሞላው ማዳበሪያ ጭነው ብር ለጥፈውበት ነበር። ከቸርችል ጎዳና ወደ ታች እየወረዱ ሎተሪ ብትገዙ ይህን ያህል ብር ታገኛላችሁ እያሉ ያስተዋውቁ ነበር። አያልነህ እንደሚሉት ይህን ማስታወቂያ ያየው ፊሊፕስ አቶ ውብሸትን የቀጠራቸው ወዲያው ነበር። ከዚህ በኋላ እጅግ በርካታ ማስታወቂያዎች ሰርተዋል። የማስታወቂያ ሙያ እንዲታወቅ ያደረገ ታላቅ የኢትዮጵያ ባለውለታ ነው ሲሉም ይገልጿቸዋል። ጋሽ ውብሸት ከአብነት ትምህርት ቤት ወደ አዲስ አበባ ከመጡ በኋላ መደበኛ ትምህርት ጀመሩ። ከትምህርት ቤት እንደወጡ መዋያቸው አገር ፍቅር ቲያትር ቤት ነበር። ጋሽ ውብሸት ከአብነት ትምህርት ቤት ወደ አዲስ አበባ ከመጡ በኋላ መደበኛ ትምህርት ጀመሩ። ከትምህርት ቤት እንደወጡ መዋያቸው ሀገር ፍቅር ቲያትር ቤት ነበር። የትወናና የጽሑፍ ተውኔት ሕይወታቸውን ሀ ብለው የጀመሩት በዚያው ቲያትር ቤት እንደሆነም አያልነህ ያስታውሳሉ። ያኔ ከቀደምቶቹና ታላለቆቹ እነ ኢዩኤል ዮሐንስ፣ አውላቸው ደጀኔ፣ ጸጋዬ ገብረ መድኅን፣ ወጋየሁ ንጋቱ ጋር አብረው ይሰሩ ነበር። ጸሐፊ ተውኔት አያልነህ ጋሽ ውብሸት የተዋጣላቸው ተዋናይና ጸሐፊ እንደነበሩ ይናገራሉ። ሲተውን መምሰል ሳይሆን መሆን የሚችል ሰው ነበር። ንጉሠ ነገሥቱን ሆኖ ሲጫወት ራሳቸው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በጣም ተገርመው ነበር። እንደኔ ለመሆን የሞከርከው በጣም ጥሩ ነው ብለውት ነበር። ውብሸት የሚጽፈው እንደ ዛሬው ይዘት በሌለው ኮሜዲ ሰውን አስቆ ለመለያየት ሳይሆን መሰረታዊነት የኮሜዲን ስርዓት ጠብቆ ነው ይላሉ። ውብሸትና አያልነህ አጋፔ ቅዱስ ሚካኤል የተባለ የበጎ አድራጎት ማህበር አባል ናቸው። ላለፉት 20 ዓመታት ለአቅመ ደካማ ቤተ ክርስቲያኖች ድጋፍ ያደረገው ይህ የጽዋ ማህበር የሚመራው በአቶ ውብሸት ነበር። በየወሩ እንገናኝ ነበር። ማህበሩ ከፍተኛ አስተዋጽኦ እንዲያደርግ ያስቻለው ውብሸት ነው። ለሀገሩ ያለው ፍቅር፣ በኢትዮጵያዊነቱ ያለው ኩራት ልነግርሽ አልችልም። አቶ ውብሸት በወሎ ረሃብ፣ በድሬዳዋ ጎርፍ ወቅትም ገንዘብ በማሰባሰብና ከቀይ መስቀል ጋር በመስራትም ይታወሳሉ። ሙሉ ዓለም ታደሰ ማስታወቂያ ሀ ብሎ ያስተማረኝ ጋሽ ውብሸት ነው ስትል ትናገራለች። ሙሉ ዓለም ታደሰ ብሔራዊ ቲያትር የተቀጠረችው በ1984 ዓ.ም ነበር። ያኔ ተውኔት ለመሆን ቲያትር ቤቱን ስትቀላቀል፣ አቶ ውብሸት ግን ለማስታወቂያ ሰሪነት ጭምርም አጯት። ወቅቱን የህይወት አቅጣጫዬ የተቀየረበት ነው ስትል ትገልጸዋለች።
ጋሽ ውብሸት ማስታወቂያ ሲሰሩ ታውቃቸው ነበር። በከብት ወይም በሰው ትከሻ ላይ ቆመው ስማ የሰማህ ላልሰማ አሰማ፣ ይህ ሰንጋ ጥሩ ነው ብለው ማስታወቂያ ይሰሩ እንደነበርም ታስታውሳለች። በድምፅ የምታውቀውን አንጋፋ ሰው በአካል ስታይ የበለጠ ገዝፎ ታየኝ ትላለች። በወቅቱ እንኳን ስለ ማስታወቂያ ይቅርና ስለ ቲያትርም እምብዛም እውቀት እንዳልነበራት ሙሉ ዓለም ታስታውሳለች። ውብሸትን ማስታወቂያን ሀ ብሎ ያስተማረኝ የሙያ አባቴ ነው የምትለው ለዚሁ ነው። በቲያትር ቤቱ ተቀጥራ ገና በአንድም ቲያትር ላይ ሳትተውን ውብሸት የብሔራዊ ሎተሪ ማስታወቂያ እንድትሰራ ጋበዟት። ሙሉ ዓለም የምትተውነው ሙሽራ ሆና ነበር። ሁሌም አጠገባቸው ያለን ሰው ፈገግ ማሰኘት የማይሳናቸው ጋሽ ውብሸት ማስታወቂያውን ሲያዘጋጁ ሙሉ ዓለምን እያሳሳቋት እንደነበር ታወሳለች። ዛሬ ባል የሌላት ሙሽራ ደግሼ ልድር ነው እያሉ ይቀልዱ እንደነበር ታስታውሳለች። ማስታወቂያውን ለመቅረጽ ወደ መናፈሻ ሲሄዱ ሙሉ ዓለም ቬሎ እንደለበሰች ትራፊክ ፖሊስ መኪኖቹን አስቁሞ ሲያዩ ሙሽራ ክቡር ነው እባክህ አሳልፈን ብለው ማለፋቸውም አትዘነጋም። በማስታወቂያው ላይ ሙሽራዋ እንደ ሎተሪ ሆና እድል የደረሰው ይውሰደኝ ትል ነበር። ማስታወቂያው 3 ጊዜ እንደተላለፈ ግን ከቤተ ክህነት ከባድ ወቀሳ ስለገጠመው እንዲቋረጥ ተወሰነ። ሁለተኛው የሎተሪ ማስታወቂያ ሙሉ ዓለም ሎተሪ እንደደረሳት ሰው ሆና በጠዋት ተነስታ ዘለግ ላለ ደቂቃ ስትስቅ ያሳያል። ያኔ መንገድ ላይ ሳቅ ሳቅ ይለኛል ሳቂልኝ ትባል እንደነበር ታስታውሳለች። ከዛ በኋላ የአምቦ ማስታወቂያ፣ ግብዣ ያለ አምቦ ውሃ እና የፊሊፕስ ማስታወቂያ እንዲሁም ሌሎችም በርካታ ስራዎች ተከተሉ። ድራማዊ የሆኑ ማስታወቂያዎችን በመስራት ለእኔና ለሰራዊት ፍቅሬ መነሻችን ጋሽ ውብሸት ነው ትላለች ሙሉ ዓለም። ውብሸትን ሁሌም ከምታስታውስበት ነገር አንዱ ጀማሪ ማስታወቂያ ሰሪዎች የሚሰጡትን አስተያየት ለማድመጥ ዝግጁ በመሆናቸው ነው። እንደ ታላቅነቱ አይደለም፣ በትህትና ዝቅ ብሎ ይቀርበናል። ምንም የማናውቀው ሰዎች እሱን እንከራከረዋለን፣ ሲከራከሩት ደግሞ ደስ ይለዋል። ሙሉ ዓለም ብሔራዊ ቲያትር የተቀጠረችው ከተስፋዬ ገብረሃና ከሰለሞን ሙላትና ከቴዎድሮስ ተስፋዬ ጋር ነበር። ያኔ ደሞዛቸው 230 ብር ነበር። ውብሸት ማስታወቂያ ጥበብ ነው፣ ከዛ ባሻገር ራሳችሁን ኑሯችሁን ትደግፉበታላችሁ ብለው ወደ ሙያው እንዳስገቧት ታስታውሳለች። ከዛ በኋላ ለዓመታት በዘርፉ ገናና ከሆኑ ባለሙያዎች አንዷ ሆና ዘልቃለች። አቶ ውብሸትንም እንዲህ ትገልጻቸዋለች። በጣም አገሩን ይወዳል፣ ዓለምን ዞሯል። በየሄደበት ደግሞ ኢትዮጵያን ያስተዋውቅ ነበር። ጎርፍም ሌላም ችግር ቢከሰት ቀድሞ ደራሽ ነው። እኛ የሙያ ልጆቹ አንድ ነገር ቢደርስብን የምንደውለው እሱ ጋር ነው። ደከመኝ ሰለቸኝ ካፉ አይወጣም። ጋሽ ውብሸት ገና ሳያውቀኝ አበባ ይዞልኝ ቢሮዬ መጥቷል። ሳምሶን ማሞ። የማስታወቂያ ባለሙያው ሳምሶን ማሞ ከ25 ዓመታት በፊት የማስታወቂያ ድርጅቱን ሲከፍት ያልጠበቀው እንግዳ ቢሮውን አንኳኳ። ውብሸት ወርቅ አለማው እቅፍ አበባ ይዘው እንኳን ደስ አለ ሊሉት ቢሮው ተገኝተው ነበር። ያኔ ጋሽ ውብሸት ሊያውቀኝ አይችልም። እኔ ገና ልጅ ጋዜጠኛ ነበርኩ። ጋሽ ውብሸት እኔ ጋ ሊመጣ ይችላል ብዬ በህልሜም አላስብም። እንኳን ደስ አላችሁ ብሎ ለእኔና ለባለቤቴ አበባ ይዞልን መጣ። በአሁኑ ሰዓት በጋሽ ውብሸት ደረጃ እንደዚህ የሚያደርግ ሰው አለ ብለሽ ታስቢያለሽ? አንዳንድ ሰው ገበያዬን ነጠቀ ብሎ ሊያስብ ይችላል። ጋሽ ውብሸት ግን እንደዛ አይነት ሰው አይደለም። ሳምሶን ፊሊፕስ የጥሩ ዕቃ ስም የሚለውን በሙሉቀን መለሰ ዘፈን የታጀበ ማስታወቂያ ከልጅነቱ ጀምሮ አጥንቶታል። በርካታ የውብሸት ስራዎችንም ያደንቃል። ሳምሶን እንደሚለው የማስታወቂያ ሙያ እንዲጀምር ብቻ ሳይሆን እንዲጎለብት በማድረግም የአቶ ውብሸት ሚና ቀላል አይደለም። ባልሰለጠነ ዘመን ቀድሞ የሰለጠነና ራሱን የፈጠረ ሲልም ይገልጻቸዋል። ዛሬ ኢትዮጵያ ውስጥ ከ300 በላይ የማስታወቂያ ድርጅቶች ለመፈጠራቸው ምክንያት ጋሽ ውብሸት እንደሆኑ ያስረዳል። ከ2 አስርታት በፊት በኢትዮጵያ ቴሌቪዥን የአንድ ደቂቃ ማስታወቂያ ለማስተላለፍ 100 ብር ይከፈል ነበር።
ዛሬ ከ15 እስከ 20 ሺህ ያስከፍላል። በዘመኑ በቴሌቪዥን ማስታወቂያ የሚሰራለት ምርትና አገልግሎት ማንም የማይፈልገው እንደሆነ ይታመን ነበር። ማስታወቂያ ማስነገር እንደ ኃጢአት፣ ምርቱም እንደ ርካሽ ይቆጠር ነበር። ይህንን ብቻውን ነው የታገለው። ዛሬ ኢትዮጵያ ቴሌቪዥንን የመሳሰሉት ከ100 ብር ተነስተው በአንድ ደቂቃ እስከ 25 ሺህ ብር እየተከፈለ በዓመት ከ500 ሚሊዮን ብር በላይ እስከ መሰብሰብ ደርሰዋል ይላል ሳምሶን። አቶ ውብሸት የዓለም አቀፍ አስተዋዋቂዎች ወይም International Advertising Association አባል ሲሆኑ በምዕራቡ ሀገራት ስለ ማስታወቂያ ስራ ስልጠናዎችም ወስደዋል። በ82 ዓመታቸው የገበያ ድርሻቸው ሳይቀንስ በድምፃቸው ማስታወቂያ በመስራት መግፋታቸው ሳምሶን ያስገርመዋል። እኔ በ82 ዓመቴ ይህንን የማደርግ አይመስለኝም ይላል። አያልነህ ሙሉ ዓለምና ሳምሶን ስለ ጋሽ ውብሸት የሚናገሩት ተመሳሳይ ነገር አለ። ይህም ሀገር ወዳድ፣ ሃይማኖተኛ፣ አስታራቂ፣ በየትኛውም ቦታ ባለስልጣኖች የታደሟቸውና ከባድ የሚባል ርዕሰ ጉዳይ የተነሳባቸውን ጨምሮ ቀልድ ጣል ለማድረጋቸው ነው። ሰላም ጤና ይስጥ።